አባ ገሪማ ጎንደር ከተማ ደርሰው ከመናኸሪያው እንደወረዱ አጼ ፋሲል በኖህ መርከብ የተመሰለውን ቤተ መንግስታቸውን ሰርተው ከጨረሱ በኋላ በቤተ መንግስቱ አቅራቢያ በቅድስት ማርያም ስም ግምጃ ቤት ማርያምን እንደሰሩና ጉባኤ ቤቶችም በውስጧ እንዳሉ ያውቁ ስለነበር ለማረፊያነት የተሻለ ይሆናል ብለው በማሰብ በአቅራቢያ ያገኙትን ወጣት ወደ ግምጃ ቤት ማርያም ቤተክርስቲያን ለመሄድ አስበን ነበር ብታመላክተን ብለው ጠየቁ። የጠየቁት ወጣትም መስቀል ተሳልሞ ጉልበታቸውን ከሳመ በኋላ የያዙትን ዕቃ ፈጥኖ ተቀበላቸውና ማረፊያ ፈልጋችሁ ከሆነ ወደ ቤት ልውሰዳችሁ አላቸው። አባ ገሪማም በንግግሩ ተደንቀው እውነትም እንግዳ አገር ተቀባይ ከማይጠበቅ ሰው የማይጠበቅ ግብዣ አሉና አይ ጉባኤ ቤት ማረፍ ፈልገን ነው አሉት። ጉባኤ ቤት ካላችሁም ችግር የለም እንሂድ በማለት ፊት ፊት እየመራቸው ወሰዳቸው። አባም ጸጉሩን አንጨብሮ ስላዩት ሊዘርፈን ይችላል በሚል ስጋት እግር በእግር እየተከታተሉት ወደ ቤተ ክርስቲያኗ ጉዟቸውን ቀጠሉ። አብረው እየሄዱ እያለ ልጄ ስለ ጎንደር ምን ያህል ታውቃለህ? አሉ። አባ ገሪማ የቱን ያህል ስለ ሀገሩ እንደሚያውቅ ሊረዱ ፈልገው እኔ ብዙም አላነብም፣ ግን ታሪኳ ሁሉ ከነገስታቱ ጋር የተያያዘ እንደሆነ አያቴ ይነግሩን ነበር። አያትህ በሕይወት አሉ? ካረፈ ቆይቷል። እስኪ ይነግሩ የነበረውን አጫውተኝ። እና አጼ ሰርጸ ድንግል፣ አጼ ያዕቆብ፣ አጼ ዘድንግል፣ አጼ ሱስንዮስ የሚባሉ ነገስታት ተከታትለው በነገሱበት ዘመን መቀመጫቸውን በጣና ሐይቅ ዙሪያ በዋጅ፣ በጉዛራ፣ በደንቀጽ፣ በደብሳን፣ በጎርጎራ፣ በጎመንጌ፣ በአዞዛ እና በአካባቢው አድርገው ኢትዮጵያን ሲያስተዳድሩ እንደነበርና በአጼ ፋሲል ዘመነ መንግስት ፊት ለፊታችን የሚታወቀውን ፋሲል ግንብ በመባል የሚታወቀውን የአጼ ፋሲል ቤተ መንግስት አጼ ፋሲል እንዳሰሩትና ከእርሳቸው ቀጥለው የነገሱትም ይገለገሉበት እንደነበር ይነግረናል። ከአጼ ሰርጸ ድንግል እስከ አጼ ተክለ ጊዮርጊስ ድረስ ለ220 ዓመታት ያህል የኢትዮጵያ ርዕሰ ከተማ ሆና እንደቆየች በኋላም በመሳፍንቱ ዘመን ለ83 ዓመታት ያህል ነገስታቱ የስም ስልጣን ብቻ ይዘው ቆይተው መሳፍንቱ ይመሩ እንደነበር በኋላ ግን አጼ ቴዎድሮስ እንደተነሱ እንሰማለን እያለ እያጫወታቸው ወደ ግምጃ ቤት ማርያም ደረሱ። ወደ ቤተ ክርስቲያኑ ቅጥር ግቢ ሲገቡ ዕድሜ ጠገብ አዛውንት ከቤተ ክርስቲያኑ በር ስር በውስጠኛው ክፍል ጣውላ በጣውላ ከተሰራች ታጣፊ ወንበር ላይ ተደግፈው ተቀምጠዋል። አባ ገሪማ ከፊት ካኑካ ደግሞ ከኋላ ሆነው ወደ ተቀመጡበት በመጠጋት አባታችን እንደምን ዋሉ አሉ። ሽማግሌውም እግዚአብሔር ይመስገን ብለው ቀና ሲሉ መነኩሴ ናቸው። አባ አባ ባርከን ወልደ አማኑኤል አሉ እጃቸውን አመሳቅለው። አይገባኝም እንዳይሉ የክርስቶስ መስቀል ነው ጎንበስ ብለው ከበሬታቸውን ለመግለጽ መስቀሉን በሁለት እጃቸው ይዘው ባረኳቸውና አባታችን እንግዶች ነን አሉ። አባ ገሪማ አንገታቸውን ሰብረው መሬት መሬቱን እየተመለከቱ እንግድነታችሁንማ እያየሁ ነው፣ ማረፊያ እንዲያመቻቹልን ብለን ነው አሉ እየተሸማቀቁ። እርሱ ያስከተላችሁት ወጣት የወዴት ነው አሉ ኮስተር ብለው። አባ ገሪማ የተባረከ ልጅ ነው ያገኘነው ከመናኸሪያ እንደወረድን ነው። መንገድ እንዲያመላክተን ስንጠይቀው እግዚአብሔር ይባርከውና ዕቃችንም ተሸክሞልን መጣ ሲሏቸው እንዲህ ጸጉሩን አንጨርሮ ሱሪውን ጨብጦ እየሄደ ምኑን ተባረከው ልጆች አሉ ልጁን ልጁን እየተመለከቱ። ይህንንማ ምን እናደርጋለን ዘመን ያመጣብንን አሉ አባ ገሪማ። ሽማግሌውም በሁኔታው ተገርመው በያዙት መቋሚያ መሬቱን እየደበደቡ አንተ ዘመነኛ በዘመን ሱስ የተጠመድክ ያለ አዋቂ አዋቂ በእርቃንነት የተሞላህ ዘመነኛ ስታሳድድ ወግ ባህልን የተነጠክ ማነህ አንተ? ማን ልበልህ? በዘመን ስር ተጠልለህ ስለ ዘመን ያልተረዳ ድሮም ዘመን ዛሬም ዘመን ብዙ ትውልድ ያሳለፈ አዋጅ አዋጅ ብሎ ነፃነትን የለፈፈ ከጨመተው ጨምቶ ከወፈፈው ያልወፈፈ እሳት ወይስ ውሃ ብሎ በአስመራጭነት የገዘፈ ዘመን ማለት እርሱ ነው። ሰብአ ሰዶምን አጥፍቶ ለውጥን ያተረፈ ዘመን ማለት እርሱ ነው። ሰብአ ትካትን አጥፍቶ እነ ኖህን ያተረፈ። ታዲያ ምን ነው ዘመን ዘመን ተብሎ መከሰሱ?
በዘመነኛው ተወድሶ በአረጋውያኑ መወቀሱ፣ ትውልዱ እንጂ ሞራል ያጣ ልፍስፍሱ፣ በተግባሩ ደሂቶ የከበረ በምላሱ፣ ሕሊናውን የሸጠ ለዛ ያጣ ለዛ ቢሱ፣ አልቅሱለት እዘኑለት ለእንባችሁ አትሳሱ። ሀገር ያውቅ ሃይማኖት ወገን አይል እናት አባት፣ እድሜው አጭር አይሰነብት፣ እርሱ ማን ነው እስኪ ጥሩት። በመናፍስት ተምሮ የተካነ በርቃንነት፣ እባካችሁ ከገባበት የእሳት ባህር ውጣ በሉት
አሉና በያዙት መቋሚያ እየጠቀሱ ከዚህ አረፉ ብለው የእንግዳ ማረፊያውን አመላከቷቸው። ያ ዕቃ ተሸክሞላቸው የመጣ ልጅም የሽማግሌው ንግግር ሲሰማ እንደ ስድብ በመቁጠር ፊቱን አጥቁሮ እየገላመጣቸው የያዘውን ዕቃ በቆመበት አስቀምጦ ወደ መጣበት ተመለሰ። አባ ገሪማና ሀኑካ በግጥም ጸጋቸው ቢደነቁም ልጁን ስላስቀየሙባቸው ቅር እያላቸው ዕቃቸውን አስቀምጠው ጸሎት ለማድረግ አልፈው ወደ ቤተ ክርስቲያኑ ተጠጉ። በየምዕራፋቸው ሆነው የየግል ጸሎታቸውን ካደረሱ በኋላ ወደ ተዘጋጀላቸው ማረፊያ ቤት ገብተው አረፍ አሉ። በቆይታ ሽማግሌው የቤተ ክርስቲያኑ ዘበኛ መሆናቸውን ሲረዱ ሀኑካ በዚህ ዕድሜያቸው እንዴት ሊጠብቁ ይችላሉ? በጨለማስ እንዴት አይናቸው ያይላቸዋል? አለች በሁኔታቸው ተገርማ። አባ ገሪማ የነ እገሌን ወገን ናቸው ከተባለ ማን ይነካቸዋል ብለሽ ነው? ከጠባቂው ጉልበትና ብቃት ይልቅ ታዋቂነታቸው ያስከብራቸዋል አሏትና ተያይዘው ወጡ። ወደ ዕድሜ ጠገቡ ዘበኛ ተጠግተው አባታችን አሉ አባ ገሪማ የልጁ እጣ ፋንታ ይደርሰኝ ይሆን ብለው የተሸማቀቁ። ሊሉት የፈለጉት ነገር እንዳለ የተረዱት ሽማግሌም ጨዋታ እወዳለሁ፣ ወደዚህ ቀረብ በሉና አነጋግሩኝ አሏቸው። በድጋሚ ሰላምታ ከተለዋወጡና ስለ ደህንነታቸው ከተነጋገሩ በኋላ ልጁን በዚያ ሁኔታ መመለስ አልነበረቦትም። እኛ ጠብቀን የነበር እንደሚመርቁልን ነበር። እርስዎ ግን ንግግሮት የቆየ ጥላቻ ያለባችሁ ነው ያስመሰለቦት አሉ አባ ገሪማ ይቆጡ ይሆን በሚል ፍርሃት ውስጥ ሆነው። እውነት ነው ልጆች፣ አሁን አሁን እየተፈጠረ ያለው ትውልድ በእኛ እይታ ሲታይ የሚሰማን ስሜት የጠላት ያህል ነው። ለምን ነው አባቴዋ አሉ አባ ገሪማ በድንጋጤ ግንባራቸውን ቋጥረው። ለምንማ የአሁን ልጆች ራስ ወዳድ፣ ሀገራዊ ወኔ የሌላቸው፣ ከአንድነት ይልቅ መለያየትን፣ ከፍቅር ይልቅ ጥላቻን የሚወዱ፣ በወንድማቸው ሞት የሚደሰቱ፣ ለኃላፊ ገንዘብ ወንድማቸውን አሳልፈው የሚሰጡ ሆኑብን። ምን ላድርግ ብላችሁ ነው ልጆች? የዚህ ትውልድ መበላሸት በብዙ መስዋዕትነት ይዘነው የመጣነውን የታሪክ ሰንሰለት ለቀጣዩ ትውልድ እንዳይሻገር ተቆረጠ፣ ድልድዩ ተሰበረ፣ ማን ይጠግነው ብላችሁ ነው?
አባ ገሪማ የሽማግሌው ንግግር በጽሞና ከተከታተሉ በኋላ ልክ ኖት አባታችን፣ ችግር እንዳለ ይገባኛል። ግን ወጣቱ ምን ያድርግ ብለው ነው? ለዘመናት የተዘራበት እንክርዳድ ነው። እንክርዳድ ዘርተን ገብስ መጠበቅ እነርሱን ሳይሆን የሚያስወቅስ እኛኑ ነው። ከእናንተ ላይ አባቶቻችሁ መልካሙን ዘር ፍቅርን፣ ሰላምን፣ አንድነትን ስለዘሩ ያፈሩት ለአንድነት፣ ለፍቅር፣ ለሀገርና ለወገን የሚታትር የሚደክም ኢትዮጵያዊነትን የሚሰብክ ወጣት ነው። እኛ ግን ለልጆቻችን ያስተማርነው መለያየትን፣ ራስ ወዳድነትን ነው። ይህ ትውልድ የት ያምጣው ብለው ነው። ክፉ ነገር በሂደት እንደወረስን ክፉንም ወደ በጎ ለመቀየር መስራት፣ መለማመድ፣ መጠገን ይጠበቅብናል። ደግሞ እንዳየነው ከሆነ ይህ የተሻለ ልጅ ነው። ስለ ሀገሩም የተሻለ ግንዛቤ አለው። መጽሐፍን በሽፋኑ ሰውን ባለባበሱ እንዲሉ አንዳንዴ ፋሽን መከተል በሚለው አስተሳሰብ ውስጥ ሆነው ከክፋት የራቁ ወጣቶችም ይገጥማሉ። ምንም እንኳ አለባበሳቸው ከባህላችን የወጣ ቢሆንም ክፉ ናቸው ብለን ግን መደምደም አንችልም። ካለማወቅ እንጂ ቅንነት በውስጣቸው አለ አሉ አባ ገሪማ። በአባ ገሪማ ንግግር የተገረሙት ሽማግሌም አይ አባቴዋ እናንተ ደህናው ገጥማችሁ ከሆነ አላውቅም፣ እንደኔ ግን ያሁን ልጆች ተሰራባቸውም ተሰራላቸውም ያው ናቸው። ከቤት ውስጥ ጉንዳን ሲጋቶ የሚበላ ማራገፍ የማይችል ሰነፍ ነው። በዘመነ መሳፍንት እና አጼ ቴዎድሮስ አንዲት ኢትዮጵያን ለመመለስ ራሳቸውን የሰጡ የት ተምረውት ነው? አባቴ ስለ እነርሱ ከእኔ እርሱ ይቀርባሉ፣ እኔ ግን ስለ ሙሴ ብናገር ይቀለኛል።
በሙሴ ስብዕና ውስጥ የሙሴ እናት ታላቁን ድርሻ ትወስዳለች። እርሷ የወገኖቹን ፍቅር እንዲያድርበት ባታደርገው ኖሮ በግፍ ለሚሰቃየው ዕብራዊ ወንድሙ ጥብቅና ባልቆመ ነበር። ይህን ያህል አሁን ባለው ትውልድ ላይ ለውጥ ለማየት የሚጓጉ ከሆነ ከማስበርገግ ይልቅ ና ብለው ቢመክሩት ቢያስተምሩት የድርሻዎቱን ይወጡ ነበር አሉና በድጋሚ አባቴ ይቅርታ፣ እግር ተነስቶ ራስ አያክም፣ ድፍረት እንዳይሆንብኝ እየፈራሁ ነው አሉ በትህትና። ሽማግሌውም በእድሜ ብበልጦት በማዕረግ ይበልጡኛል፣ ይልቅስ እህል ቅመሱ አሉና ጉባኤ ቤት ያሉ ልጆችን አስጠርተው እግራቸው የሚመገቡትን አሰጧቸው። እራታቸውን በልተው እንደጨረሱ እንዲያው በዚያ ልጅ ጉዳይ ቆየንና የመጣችሁበትን ሳልጠይቃችሁ ቀረሁ አሉና ከየት እንደመጡና ለምን እንደመጡ ጠየቋቸው። አባ ገሪማም እኛ የመጣነው አዲስ አበባ ነው፣ የምንሄደው ደግሞ ወደ ዋልድባ ገዳም ነው አሉ በሙሉ ፈቃደኝነት። ለመኖር ነው አይቶ ለመመለስ? ከተቻለንስ ለመኖር ነው። ልጆቼ ይቻላል እንጂ ለምን አይቻልም? ዋናው የእግዚአብሔር ፈቃድ ነው። እርሱ ካልፈቀደ እኛ ብንመኝ አይሆንም። እርሱስ ልክ ነው አባታችን። በሉ መንገድ ውሎባችኋል፣ አረፍ በሉ፣ እኔም ተዟዙሬ ልመልከት ብለው ወደ ጥበቃቸው ተመለሱ። አባ ገሪማ ትንሽ አረፍ እንዳሉ በሌሊት ተነስተው የግል ጸሎታቸውን አደረሱ። ጸሎታቸውን ከጨረሱ በኋላ ለሐኑካ እንዴት መንገር እንዳለባቸው ያወጡ ያወርዱ ጀመር። አሁን በነግራት መጮኋ ስለማይቀር ዘበኛው ምን ተፈጠረ ሊሉን ነው። ዝም እንዳልላት እስከ መቼ ሸነግላታለሁ? ደግሞም ሀገራችን ሳናየው መቅረታችን ነው እያሉ ሲጨነቁ ድንገት የቤተ ክርስቲያኑ ደወል ተደወለ። በቃ ስመለስ ይሻላል ብለው አገልጋዮችን በመከተል ወደ ቤተ መቅደስ ገቡ። ከሰሞኖቹ ጋር ሲያገለግሉ በመሆን ሲያገለግሉ አደሩና ሲነጋጋ ኪዳን አድርሰው ወዳረፉበት ቤት ተመለሱ። ሐኑካ የንጋት ጸሎቷን ጨርሳ ጋደም ብላለች። ወደ ተኛችበት ጠጋ ብለው ይታይሽ ይታይሽ አሉ ደጋግመው ጠርተዋት በማያውቁት እናቷ ባወጣችላት ስም። ሐኑካን በድንጋጤ እጥፍጥፍ ብላ ተቀመጠች። ሰይጣን አባን መስሎ የመጣባት መሰላትና ደጋግማ አማተበች። ብታማትብም የተለየ ነገር የለውም፣ ያው አባ ናቸው። ምነው አባቴ ይረጋጉ እንጂ አለች ሰውነቷ እየተንዘፈዘፈ። ይልቁን አንቺ ተረጋጊ፣ በትንሹም በትልቁ መደንገጥ የለብሽም። እኔ እስካሁን ዝም ያልኩሽ በፍጹም አባትና ልጅነት ቀኖናሽን እንድትጨርሽ ስለፈለግኩ ነው ብለው ከአናታቸው የተሰካውን ቆብ ብድግ አደረጉት። ሐኑካ አባ የሆኑት ባለው ነገር ግራ ተጋብታ ወደ ገለጡት የራሳቸው ጸጉር ተመለከተች። ክብ የሰራች ነጭ ጸጉር ታያት። የራሳቸው ጸጉር የመሳሳት ነገር ቢታይበትም ወደኋላ መለስ ብላ ከማሰብ አልከለከላት። ነጮ ነጮ እያሉ ጓደኞቹ የሚቀልድበት ትዝ አላት። በጥርጣሬ አሁንም አስተውላ ተመለከተች። እርግጠኛ መሆን ስትጀምር ደጋግማ ማተበች። አረ ጉዴ ፈላ፣ መዝገቡ ነህ እንዴ አለችና ባለችበት ተዝለፍልፋ ወደቀች። አዎ እህቴ እኔ ነኝ አሉ አባ ገሪማ ለመያዝ እየተጣጣሩ። ይዘው ለማቃናት ቢሞክርም ራሷን መግዛት አልቻለችም። አባ ግራ ተጋቡ። የሚያጽናኑበትን መንገድ አጡ። እባክሽን ተይ ወንድምሽ ነኝ፣ ለምን አገኘሁት ለምን አወቅኩት ነው መሰለኝ አሉ በር በሩን እየተመለከቱ። አይደለም አይደለም አለች ሐኑካ ጭንቅላቷን እየነቀነቀች። እሺ ምንድን ነው? እመቤቴ እባክሽን አበርችኝ አለችና ፊቷን በእጇ ሸፍና ዝርግት ብላ ተኛች። ቤቱ በዝምታ ተዋጠ። አባ ከእንቅልፍ እንደሚቀሰቅስ ልብሷን ጨብጠው መወዝወዝ ጀመሩ። ወለተ ሕይወት ወለተ ሕይወት እያሉ ደጋግሞ ቢጠሩም መመለስ ተሳናት። አሁንም ይታይሽ እያሉ እያደበላለቁ መጣራት ጀመሩ። በአንድ እጇ መርኮዝ ብላ አንገቷን ቀና አደረገችና አተኩራ እየተመለከተች ግን በሕይወት አለህ አለቻቸው። ከተጎነበሱበት ተቃንተው ወለል ላይ እግራቸውን ዘርግተው ተቀመጡና ጎትተው ግማሽ ሰውነቷን ጭናቸው ላይ አሳርፈው አንቺ ተጎሳቆልሽ እንጂ እኔማ ምን ሆናለሁ ብለሽ ነው? እንደኔ ጥረት ቢሆን ይህን ያህል ጊዜ ባልተለያየን ነበር አሉ እንባቸውን እየጠራረጉ። ይህን ያህል ዘመን ስባዝን ስኖር የት ተሰውረህ ነው? ዘመኔን ሁሉ አንተን በመፈለግ ጨረስኩት። ብዙ ተንከራተትኩ፣ አንተን አገኛለሁ ብዬ ማልችለውን ተሸከምኩ ብላ በረጅሙ ተነፈሰች። ምን ታደርጊዋለሽ?
በመፈላለግ አረጀን በማለት የደብረ ሊባኖስን ቆይታቸውን እርሷን ለመፈለግ ብለው አዲስ አበባ ገብተው መቅረታቸውን ዘርዝረው ነገሯት። ምን ዋጋ አለው? በእኛ ጥረት የሚሆን መስሎን ለፍተን ጥረን ነበር። ምን ታደርገዋለህ? እግዚአብሔር እንድንገናኝ ያቀደው ጊዜ አሁን ቢሆን ነው እንጂ በጥረታችንማ ቢሆን ይህን ያህል መች እንባዝን ነበር። ትመነኩሳለህ ብዬ አንድም ቀን አስቤ አላውቅም። በሕይወት አትኖርም ብዬ ተስፋ በቆረጥኩበት ጊዜ ፈጣሪ ተስፋዬን ቀጠለው አለችና ራሷን ችላ ተቀመጠች። አሁንም ቀጠል አድርጋ ደብረ ሊባኖስ ሳትመነኩስ እንደወጣህ እርግጠኛ ነኝ። አዲስ አበባ ነው የመነኮስክ አለቻቸው። የአዲስ ኪዳን ትምህርቴን እንደጨረስኩ ከከተማ ውጪ ተመደብኩ። ያ ደግሞ አንቺን ለመፈለግ እንቅፋት ስለሆነብኝ ስራውን ተውኩት። ጣና ልትሄድ ትችላለች የሚል ጥርጣሬም ስለነበረኝ ያን አጋጣሚ ተጠቅሜ ወደ ጣና ሄድኩ። በዛው መንኩሼ መጣሁ። የአባ ባህሩን መሞትና የአንቺንም ከዛ አለመኖር ያረጋገጥኩ በዚያ አጋጣሚ ነው። አሁን የሚቆጨኝ አብረውሽ የነበሩት ጓደኞችሽ ከዚያ መኖራቸውን አለማወቄ ነው። አውቄ ቢኖር ኖሮ የኔና የአንቺ መፈላለግ የሚያቆመው ያኔ ነበር። አባ ባህሩ አርፈው ነው አይደል? አዎ፣ ጣና ነው ያረፉት። እኔማ ከአንተ ጋር ለይተው ለዚህ መከራ የዳረጉን እርሳቸው ናቸው በሚል ጠልቻቸው ነበር። ለካስ አርፈው ነው። ፈጣሪ ይቅር በለኝ። በጣም ይገርማል። አፈር ይሄዱላታል እንጂ አትመጣም የሚባለው እንዲህ ነው ለካስ። አፈሩ ጠርቷቸው ነው እንደወጡ የቀሩ። ምን ታደርጊዋለሽ? ምንም እንኳ እግዚአብሔር ዓላማ ቢኖረውም ትንሿ ችግር ወደ ትልቁ ችግር እያሻገረች የሞተው ሞቶ የተረፈው ተርፎ ከዚህ ደርሰናል። አሁንም ፈጣሪ በቃ ካለን አናማረረውም። ወንድሜ ጊዜ የማይፈታው ምን አለና ነው? ያልሞተ ሰው ይገናኛል ይባል የለ? ተገናኘን። ደግሞ እንደኛ ከእናታችን ጋር ብንገናኝ ጥሩ ነበር። ስለ እናታችንስ ፍንጭ አላገኘህም? እኔማ መቅበዝበዜ የት ይቀራል ብለሽ ነው። እንኳን እርሷ ከዚህ ደረሰች ያልተባለችው ሸኝቼ የሰደድኩሽን አንቺንም ፈልጌ አላገኘሁሽ። እግዚአብሔር በቃ ብሎ እንዲሁ በምክንያት ባገናኘን እንጂ የእኛ ውስጥ ጥረት የትም አላደረሰን። እርሱማ ከባድ ነው። እኛንስ በዚህ መንገድ ይገናኛሉ ብሎ ማን ይጠብቃል? የፈጣሪ ስራ ሆኖ ነው እንጂ። በይ አሁን ወደ ዋልድባ ከመሄዳችን በፊት ቅር እያለን የምንተወው ቤተሰቦቻችን የነበሩበትን ሀገር እኔም የተወለድኩበትን ቃኘት አድርገነው እንለፍ። ማን ያውቃል ስለ እናታችንም ፍንጭ ልናገኝ እንችላለን ሲሉ አኑካ ገና አይቼ ሳልጠግብህ ይግደሉኝ ብለህ ነው? ከሆነም አንተ የሆነ ቦታ አረፍና እኔ ብጠይቅ ይሻላል በማለት የተሻለ ነው ብላ ያሰበችውን ሐሳብ አቀረበች። አባ ገሪማም ቢሆንም ችግር የለውም፣ ከከተማዋ አናት ትልቅ ተራራ እንደነበረ ትንሽ ትንሽ ትዝ ይለኛል። ዘበኛውን እንጠይቅና ወደዚያ ብንጠጋ ይሻላል አሉ። በዚህ ሐሳብ ተስማምተው ዕቃቸውን ጠቅልለው ወጡና ለመሰናበት ዘበኛውን ወደ ተቀመጡበት ተጠጉ። ዘበኛውም ዕቃቸውን ይዘው እንደወጡ ሲመለከቱ ምን አለ አረፋፍዳችሁ ብትሄዱ፣ ያላችሁት ቤተክርስቲያን ውስጥ ነው አሉ በፍቅር ዓይን እየተመለከቱ። አባታችን በጸሎትዎት አይርሱን፣ ባይሆን ቀሪ ዘመናችን እንኳን የተሻለ እንዲሆንልን አሉ እምባ እየተናነቃቸው። አባም በተለመደ ንግግራቸው ቤት እየመቱ አይ ልጆች፣ እውነት ቤት አፍርሶ ሐሰት ቤት ከሰራ፣ ጤነኛው ታውሮ እውሩ ከመራ፣ መኪና ተንቆ ከብት ከተፈራ፣ አንበሳው ተኝቶ ቀበሮ ካጓራ፣ አባይ ወንድ አግኝቶት ፈርቶ ከተጣራ፣ እውነት ተሰብስቦ ሐሰት ከተዘራ፣ አባት አፉን ይዞ ልጅየው ካወራ፣ አቅጣጫ ቀይራ ከዘለቀች ጮራ መሆና ነው መሰል ዓለም ዘወርዋራ። እግዚአብሔር ተዋርዶ ብር ከነገሰ፣ ልጅ መቃብር ወርዶ ወላጅ ካለቀሰ፣ ውሃ ተመልሶ ሽቅብ ከፈሰሰ፣ ጠዋት የተናገረውን ማታ ካልመለሰ፣ በላተኛው በዝቶ አምራቹ ካነሰ፣ ሆድ እየጨመረ ጉልበት ከቀነሰ፣ እረኛው በስንፈት ከሩቅ ከመለሰ፣ ጠብ ክርክር ነግሶ ፍቅር ከኮሰሰ፣ ገዳይ ሲያረፋፍድ ሟች ከገሰገሰ፣ ወንድም ለወንድሙ መቃብር ከማሰ፣ መስሎ ይታየኛል ጊዜው የደረሰ። ልጆች ዘመኑ የፍዳ ዘመን ነው። እንደምታዩት ትንሽ የቆየ እርሾ ያላቸው ካልሆነማ ጉልበቱም ንብረቱም ጉም መጨበጥ ሆኗል። ልጅ ተጧሪ ወላጅ ጧሪ ሆኗል። ስራው ከሚሰራው ይልቅ ነገር የሚሰራው በልቶ ያድራል። ሳይሟገት የሚረታው ሳይጋባ የሚፋታው በዝቷል። ከሚመክረው የሚያማው ከሚያምነው የሚጠራጠረው በዝቷል። በእናንተ ጊዜ ሃይማኖት እንጂ አማኝ የለ፣ ገዳም እንጂ መናኝ የለ፣ ስደተኛ እንጂ ተቀባይ የለ፣ ሱሪ ለባሽ እንጂ ታጠቀ የለ፣ ቢሮ የሚገባ እንጂ የሚሰራ የለ፣ የሚፈክር እንጂ የሚያሸንፍ የለ። የሰው ቁጥር እየጨመረ ክብሩ እየቀነሰ፣ ጥላቻ እየጨመረ ፍቅር እየቀነሰ መጣ። በአጠቃላይ ቦዘኔ፣ መጠጥ፣ ሽንገላ፣ ውሸት፣ እብደት ጨምሯል። መረጋጋት የሚባል ነገር አይታይም። ብትችሉ ማቅ ለብሳችሁ ትቢያ ነስንሳችሁ ስለ ወገናችሁ አልቅሱ፣ ካልሆነም በዓታችሁን አጽንታችሁ ኑሩ በማለት አሰናበቷቸው። እና አባ ገሪማ በሽማግሌው ንግግር እየተደነቁ አመስግነው እጅ ነስተው ተሰናብተው ወጡ። የትክል ድንጋይ መኪና ወደሚገኝበት መናኸሪያ በመሄድ ተሳፍረው ጉዟቸውን ቀጠሉ።